የተዋችሁን ሰዎች ተዋቸው፣ በቃ ተዋቸው። የእናንተ ጥፋት ይሁን የእነሱ ጥፋት ይሁን ያለመገጣጠም ይሁን ተዋቸው። ጊዜ ማጣት ይሁን እድል ያለመስጠት ይሁን ተዋቸው፣ በቃ ተው።
ዛሬው ይለያል የአብርሽና የፍቅርዬ። እኔ ግን በጣም ደስ ያለኝ ነገር ታውቃላችሁ፣ ፍቅር ከአብርሽ ጋር ስትሆን ድሮም ጠንካራ ጀግና ሴት ነች። በዛ ላይ ደግሞ ሳቂታም ንቅት ያለች smart ነገር ነች። አሁን ደግሞ ከአብርሽ ጋር ስትሆን በጣም በቃ ደስ ብሎ ሳቋ በጣም ይመቸኛል። አንዳንድ ሰው በህይወቱ ደስተኛ ሆኖ ዝም ብሎ ስታዩ እኔስ እንደሱ ብሆን ብስቅ ብላችሁ ታስባላችሁ። ሌላው የአብርሽም የሩታም የዳኒም የጽጌም የሚሪም ነገር በቅቶናል እኛ ማለት ነው። ምክንያቱም ምርጥ ድራማና ተዋኝ ናቸው። ትናንትና አብርሽ በጥፊ ሲመታው ፖሊስ ተብዬው አብርሽ ደግሞ እንደው ጥፊዎቹ በረቱበት ብዬ አጀብ ብዬ ነበረ። እሱን አጀብ ብዬ ሳልጨርስ ዛሬ ከፍቅርዬ ጋር በአዲስ ነገር ማታ ይጠብቁን ብለው post አድርገዋል። መጡም ኦኦ ዘሩ ቀለጠ ብዬ እኔ ደግሞ መጣሁኛ ልፈታፈት ማለት ነው። ለማንኛውም አንድ ሰው social media ላይ ሲጠቀም አንድ ሰው ማዳን ትልቅ ነገር ነው። የሚሰሩ ድራማ አስተማሪ ቢሆን okay መልካም ነው። ግን ምንም እኮ የሚያስተምር ነገር የለውም። የሰው ልጅ ለስራ ተነሳሽነት ያለው ትምህርት ተስፋ የሚሰጥ ነገ እንደነሱ ብሰራ ውጤታማ ሆናለሁ ብሎ የሚል ቪዲዮ ብትሰሩ ምን አለ? ምን አለ? መጀመሪያ አብርሽም ሩታም ዳኒም ጽጌም ለራሳችሁ ክብር የላችሁም። ለራሱ ክብር የሌለው ሰው ደግሞ ለተመልካች ወይም ለ audience ክብር ይኖረዋል ማለት በጭራሽ። እኔ እንጃ ብሩ ዘግቷችኋል እንበል። በቃ ምንም መስሚያችሁ ጥጥ ነው። ትናንትና በጥፊ ስትመታ ነበር አብርሽ። ዛሬ ደግሞ በሱፍ ግጭ ብለህ ከፍቅር ጋር የመጣኸው እንደው ምን ያድርስ ነው? ታሰር ካልተባለም ፖሊሱ ወደ እስር ቤት ወሰዳችሁ አልተባለም ምን ይወጣህና ዛሬ ከፍቅር ጋር ገጭቋ እያላችሁ መጣ። ይመቻችሁ፣ ሂዱበት። እኛ እንደሆነ እርግፍ አድርገን ትተናል። ሂዱበት፣ ሂዱበት። አንዳንድ ሰዎች ደግሞ ምን ትላላችሁ መሰላችሁ? እያያችሁ አብራችሁ ማለት ነው። በጎቹ ተከተሏቸው ትላላችሁ ማለት ነው። እናንተ በግ ብላችሁ እዛ የጻፋችሁትም እኮ ጭምር በግ ናችሁ። ምክንያቱም እራሳችሁ እያያችሁ እየተከተላችሁ ሌላውን ሰው ደግሞ በግ ለማለት አትሞክሩ። እዛ ገብታችሁ እስከ ጻፋችሁ ድረስ በግ የምትለውን እራሳችሁን በግ ናችሁ። የሰው ልጅ ደግሞ ክብር ነው። ከመቼ ወዲህ ነው በግ ሊሆን የቻለው? ኡኡቴ ተው እንጂ ተው። ሲጀመር እነሱ እርስ በራሳቸው እንጂ እየተደባደቡ ያሉት ተመልካችን ወጥተው የተሳደቡት ነገር የለም። ራሳቸውን ስላላከበሩ የፈለጉትን ነገር መስራት ይችላሉ። እነሱ ደግሞ መስራት የፈለጉት ይሄን ነው፣ ይስሩ። ተዋቸው፣ ይመቻችሁ ብላችሁ ትውት ነው እንጂ ድሮ እኮ ነበረ የአብርሽና የሩታ አድናቂዎች የሚናደዱት ይናደዱ ነበር። ይበስ አሁን ትተዋቸዋል። የገባቸው ናቸው። ትውት አድርገዋቸው በሰፊው ማለት ነው። ስለዚህ ማንም የሚናደድ ሰው የለም። በጎቹ ተናደዱ ተናደዱ እያላችሁ በየ comment የምትጽፉት ማለት ነው። ማን ነው በግ? ኦ ለማንኛውም ይመቻችሁ። እነሱም ስራ እየሰሩ ነው። ሌሎች audience ኦቻችን ደግሞ ማለት ነው ማየት ከፈለጋችሁ ዝም ብላችሁ ማየት የሚያዝናናችሁ ከሆነ ማየት ካልፈለጋችሁ ደግሞ scroll እያረጋችሁ ምንም ችግር የለውም እኮ የሚያናድድ የለም። ቸር ያሰማን። መልካም ቀን።